بسم الله الرحمن الرحيم وصلى الله وسلم على نبينا محمد وعلى آله وصحبه وسلم። ዛሬ እዚህ የምትሰሙን፣ የምትመለከቱን፣ በመስኮት የምታዩን ሁሉ፣ የምትከታተሉን ሁሉ በያላችሁበት የአላህ ሰላምታ እንዲደርሳችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለማለት እወዳለሁ። ዛሬ እኔ የምገኘው በኦሮሚያ ክልል በአዳማ ከተማ በደንበላ ክፍለ ከተማ እንዲሁም በኢሬሳ ወረዳ በሁዳ መስጂድ ቅጥር ግቢ ውስጥ እገኛለሁ። እዚህ የመጣሁበት ምክንያት ስጀመር እኔ የመሰረትኩትና በኢማምነት ሲመራበት የነበረ መስጂድን መነሻዬ ለዚህ ኢትዮጵያ ሙስሊም ህዝበ ሙስሊም አገልግሎት መሪ ሆኜ መስጠት የቻልኩበት መነሻዬ እዚህ በመሆኑ ከዚህ በመነሳት ዛሬ በ1447ኛው ዓመተ ሂጅራ የተደረገውን ታሪካዊ፣ ታይቶ ያልነበረ፣ ታውቆ ያልነበረ ታሪካዊ የሙስሊሞች ምርጫ ላይ ለመሳተፍ ስል፣ መሳተፍ ማለት መመረጥም ሆነ መምረጥ መብትህ ስለሆነ ይመረኛል፣ ይሆነኛል፣ ይመቸኛል፣ ብቃት አለው፣ በዕልምም በእውቀትም በአገልግሎትም በስነ ምግባርም ብቃት አለ የሚለውን ለመምረጥ መብቴን ለማስከበርና ባገኘሁት አጋጣሚ እድል ለመጠቀም ሲባል ወደዚህ መርጬ ወደዚህ ተመልሼ መጥቼ ምዝገባ ላይ ለመሳተፍ ችያለሁ። እንዳያችሁት ሁሉ ተመዝግቤ ካርድን ወስጃለሁ። ይሄንኑ አስመልክቶ መላው ኢትዮጵያውያን ሙስሊሞች ከዚህ በፊት ላደረጋችሁት የተረባረባችሁበት ምዝገባ አይተናል፣ ሰምተናል። ፌዴራል ምርጫ ቦርድ ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ ባቀረበው ሪፖርት መሰረት ምን ያህል እንደተመዘገባችሁ፣ ምን ያህል እንደተረባረባችሁበት፣ ምን ያህል እንደተሳተፋችሁ ሪፖርቱ ደርሶናል። ስላደረጋችሁት ለራሳችሁም ቢሆን ትብብር እጅግ በጣም በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ሊያመሰግናችሁ ወዳለሁ። ስለዚህ በጀመራችሁትና ባሳያችሁት ጀግንነትና ነጻነትና ዲሞክራሲነት ለወደፊት አላህ መርጦልን፣ ህዝቦቻችን መርጦልን መጥቶ ይመራሉ ብለን የምንጠብቃቸው መሪዎች አላህ የመረጠውን አላህ ሰው ያስመርጥልንና የሚሰሩት ስራ በመጀመሪያ ቁርአንና ሐዲስን መመርኮዝ አለባቸው። የነቢያችን ሱና ሰለላሁ ዐለይሂ ወሰለም መከተል ማስከተል፣ ህዝቦቻችን ወደ አንድነት፣ ህዝቦቻችን ወደ ሰላም፣ ህዝቦቻችን ወደ ፍቅር፣ ህዝቦቻችን ወደ ልማት፣ ህዝቦቻችን ወደ አንድነት እየተጣሩ የሚሰሩ መሆን አለባቸው። ህዝቦቻችን የሚበታትኑ፣ በተለያዩ አመለካከት ህዝቦቻችን የሚበትኑ አንፈልግም። ስመሩ ደግሞ የነቢያችን ሱና ሰለላሁ ዐለይሂ ወሰለም ተመርክዞ በዕልም ላይ በእውቀት ላይ የተመሰረተ መሪ ነው የምንፈልገው። ይህንን ስንል የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትሎ፣ እንዲሁም የአቢበክርን ፈለግ ተከትሎ፣ የዑመር ብን አልኸጣብ ረዲየላሁ ተዓላ አንሁ ፈለግን ተከትሎ፣ የሰሃቦችን ፈለግ ተከትሎ በዛው እንድንመራ እንፈልጋለን። ሳንለያይ፣ ሳንከፋፈል፣ በአንድነት በፍቅር ሀገራችን በሁሉም መልክ በሁሉም አቅጣጫ ሀገራችን የሚያሳድጉ፣ በትኩረት ሰላምና አንድነት ላይ የሚሰሩ፣ እንዲሁም ደግሞ መብታችን ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሙስሊሙ ተወካይ እንደመሆኑ መጠን የሙስሊሙ መብት ህጋዊና ህጋዊ ሆኖ መብታችን ማስከበር የሚችል አካል መሆን አለበት ብዬ ነው የሚያስበው።